አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ ማለት ነው። ዛሬ አቡ አሚራና ኡስታዝ ሳዳት ከማል ዮኒ ማኛ እንዲሁም ሌሎቻቸው ሲወያዩ ነበር ማለት ነው። ከቪዲዮ ጋር እስከ መጨረሻ ድረስ ተከታተሉት። እንግዲህ አገራችን የሚያባላ ነገር ሰላም አጥታለች ሀገራችን። ምን ማድረግ እንዳለብን በአሁኑ ሰዓት ይህን ለምን እንደሆነ ሳዳት ከማል እያንዳንዱን ምክር እያስቀመጠልን ነበር ማለት ነው። እንዲሁም ደግሞ ሌሎቻቸውም የራሳችን የሆነ ያስቀመጡ ነበር። ሀገራችን አላህ ሱብሃነሁ ወተዓላ ሰላሟን አምጣልን፣ የድሮ ቦታዋን ይመልስልን ነው የሚለው። ሰላሙ አለይኩም፣ ተከታተሉት።
በእውነት ነው የምልህ ዮኒ፣ ለማስመሰል አይደለም። ሰው አቡ አሚራ እኮ እንደ ኦርቶዶክሶችን ይወዳል እንዲሉኝም አይደለም። Social media ላይ የወደደ ይጠላሃል፣ አንዳንዴ ደግሞ የጠላህ ይወዳል። ከፍ ዝቅ ነው የሚያደርግህ። ክብርህ ከእምነት አይበልጥም። ዮኒ ማኛ ዮኒ ማኛ ብትባል ከአንተ ከምታከብረው ኢየሱስ በላይ አይደለም። የእኔም ክብር ከምወዳቸው ከነብዩና ከጌታ በላይ አይደለም። Social media ላይ ያለው ሰው ከፍ ዝቅ ያደርግሃል። እኛ ግን ኢትዮጵያውያኖች ተከባብረን መኖር መቻል አለብን። ይሄ ያስፈልገናል። ትንሽ ስህተት ወደ ትልቅ አደጋ ውስጥ ነው የሚያስገባን። እኔ ትልቅ ክብር አለኝ ለኦርቶዶክስ እምነት ተከታዮች አምናለሁ። በጣም ብዙ ስብዕናቸው የተሟላ የኦርቶዶክስ እምነት ተከታዮች እንዳሉ በስነ ስርዓት አምናለሁ። ምክንያቱም ኢትዮጵያዊ ነኝ፣ አብረን ያደግነው፣ አብረን አድገናል፣ አብረን በልተናል። በአንድ በዓል ብዙ ብለናል። በእኛ በዓል ተመቷል። በነገራችን ላይ በእስልምና ሃይማኖት የክርስትና ሃይማኖትን በዓል ማክበር ክልክል ነው። ልጅነትም ስላለ የድሮንም እንደ ኢትዮጵያዊነቱም ተደማምሮ በደመራ ጊዜ አብረን ጨፍረናል። በእስልምና ሃይማኖት ጊዜ ደግሞ በኢድ ሌሊት እኛ ጋር አብሮ አዲስ ጫማ የለበሱ የክርስቲያን እምነት አለ። ይሄ እንደ ኢትዮጵያኖች ያሳለፍነው ታሪክ ነው። ለኦርቶዶክስ እምነት ትልቅ ክብር አለኝ። አንዲት ባለጌ ሴት ያውም ነብዩን የተናገረች ሴትን ተናገርኩ ማለት ኦርቶዶክስን ተናገርኩ ማለት አይደለም። እዚህ ጋር ይሰመርበት። ኦርቶዶክስ እምነት ተከታዮች ተወክለናል ካሉ ደግሞ እሱን እንግዲህ አላቅም። አንተም ስህተት ነው ይቺ ንግግር መሳደብ አይበቃም እያልክ ነው በኦርቶዶክስ እምነት ተከታይ እና የሚያስፈልገን መከባበር ነው። እኛ ጋር ጥፋት ሲታይ መናገር፣ እናንተ ጋር ጥፋት ሲታይ መናገር። ሁላችንም ካልተወቃቀስን ይሄ ጅምላ ፈራጅነት አያዋጣንም። እኔ እኮ ወጣት ነኝ፣ አንተም ወጣት ነህ፣ ይሰማናል። ሁላችንም በየፊናችን ከሄድን እኔ ቢያንስ ዛሬ ማታ አንድ የትዊተር group ብከፍት ከ250 ሺህ ከ300 ሺህ ሰው በላይ ማምጣት እችላለሁ። አንተም ምናልባት ከዛ በላይ ማምጣት ትችላለህ። ግን ይሄ እንደ ኢትዮጵያኖች ረጅም አያስኬደንም። በተለይ እንደኔና እንዳንተ ያሉ social media ላይ ብዙ ተከታይ ያለን ሰዎች ዋናው ነገር ማስተካከል ነው። የጠፋውን ነገር ማስተካከል ነው። ለልጆቻችን የተሻለች ኢትዮጵያን ማውረስ ነው። እኔም ልጆች አሉኝ፣ አንተም ልጆች አሉ። ጥፋት ስናይ ሁላችንም እኩል ማውገዝ መቻል አለብን።
ይሄ እናንተ ላይ ተጽፏል እንዲ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስህ ያነበብከው ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምና ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ እኔ ቢስሚላህ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል ትርጉሙን ማለት ነው ትርጉሙን እንየው ቢባል 2 ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ ያልኩህን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናውቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን መስጊድ ነበርን አሰጋጅ ነበርን እያሉ simple ኡ የኔ የ2 ዓመት ልጅ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለውን ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘህ የተጻፈ ነው ያነበበችው ስትል እውነት ያማል። ዮኒ እንዲህ አይልም እንዲ አሲያ ብለህ ብትጠይቀኝ፣ አሲያ እንዲህ አይልም እንዴ እናንተ ላይ ብለህ ብትጠይቀኝ I will answer, I will respond።
የተጻፈ አነበበ።
እሺ፣ እኔ በመልክም አላውቀውም። በቪዲዮ ይገባል ወይስ አይገባም?
በቪዲዮ
ይገባል። በቪዲዮ አይገባም።
አይገባም።
ይሰማል ኡስታዝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሐቅን በተከተሉ ሰዎች ላይ ሁሉ ሰላሙን ያውርድ። ምንድነው ቲክቶክም ሆነ ሌሎች ሚዲያዎች ብዙ ነገር የምንታዘብባቸው ናቸው። እኛ እዚህ ሀገር የኖርን ሰዎች ማንወጣና የውጩን ማናይ፣ እናንተ ግን ውጭ ምን እንዳለ እያሳያችሁን ነው። ጥቂት ነጥቦች ለማስታወስ ያህል ነው ለእናንተ። ከዚህም ውስጥ አንዱ ምንድን ነው? ውጭ ያላችሁ ኢትዮጵያውያን እባካችሁ ያለንበትን ተጨባጭ እወቁልን። ዛሬ ኢትዮጵያ ላይ ማለት ርችት ቢተኮስ ማን ተገደለ የሚባልበት ነው። ርችት እንዳይመስላችሁ። የሆነ ድምፅ ጣውላ ዷ ቢል ሰው ሞተ የሚባልበት ሀገር ላይ ነው። ስለዚህ የምትወያዩትን በብዛት ስለ እድሜ ይወራል። እገሌ እኮ ትልቅ ሰው ነው፣ 40 ሞልቶታል ይባላል። ሰውን ሰው የሚያሰኘው እድሜው አይደለም። አንድ አባባል አለ። አንድ ሰው በ25 ዓመቱ አንቱ ይባላል፣ በ70 ዓመቱ አንተ ይባላል። ሰውየውን አንቱ የሚያስብለውም አንተ የሚያስብለውም ስራው ነው። አገራችንን ለዚህ ትርምስ፣ ለዚህ ጭቅጭቅ፣ ከእውቀት እውቀት የለን አንማር፣ ለዚህ ሁሉ አደጋ የተዳረግነው በምን የተነሳ ነው? እውቀት የሌላቸው ሰዎች ከፊት መጥተው እዩዋቸው እስቲ ሚዲያዎቹን። ፌስቡክ ምን ይላል? "What is on your thought" ይላል። ምንድን ነው እያሰብክ ያለኸው ይላል። ሰውየው ዝም ብሎ የመጣለትን post አድርጎ ይወጣል። ይሄ ንግግሬ ጌታዬ ዘንድ ያቃርበኛል ወይ? አገሬን ይጠቅማል ወይ? ሌሎችን ይጎዳቸዋል ወይ? እኔ የተናገርኩት ንግግር፣ እኔ የፖሰትኩት ፑሰታ ሌሎችን እዛ ያሳርዳቸዋል ወይ? አይልም ይላል። እስቲ ይሄን ታዘቡልኝ ወንድሞቼ። አብዛኛውን ጊዜ የምንሰራው ስራ በጣም የከፋ ነው። ያው like ከበዛ፣ follow ከበዛ ለእኛ ምንም አያሳስበንም። አላደግንም ገና። እድገት ማለት ሰው በምግብ ከሚያድገው በላይ በአስተሳሰብ ነው ሊያድግ የሚገባው። ለምሳሌ በእኛ በኢስላም፣ ያው በእኛ እያልኩ ነው ማወራው፣ ስድስቱ የእምነት መሰረቶች የሚባሉ አሉ። በአላህ ማመን፣ በመላእክቶች ማመን ይልና ውስጡ ሲገባ መላእክቶችን ከብርሃን ፈጠራቸው፣ ክንፍ አላቸው እንልና አይበሉም አይጠጡም፣ አምልኮም ደግሞ አይገባቸውም፣ እንዲህ እንዲህም በእነሱም ስም አንምልም እንላለን። ክርስቲያኖች ጋር ደግሞ ሲካሄድ ገብርኤልን ይላሉ። ሁሉም የየአንግሉን ይዞ ግን እየኖርንባት ያለችው አገር ምን ትመስላለች? ክርስቲያኑ ሙስሊሙ ጋር ሳይደርስ፣ ሙስሊሙ ክርስቲያኑ ጋር ሳይደርስ በምን ጉዳይ? በእምነቱ ጉዳይ። ከዛ ውጭ ባለውስ? ከእምነቱ ውጭ ባለው ጉዳይ መረዳዳት ያለበትን ረድቶ እቺ አገር አንድ እርምጃ ወዴት ትራመድ በሚባልበት ጉዳይ ላይ ደግሞ አብሮ ይሰራል። ዛሬ ያለንበት ደረጃ ግን እዚህ ላይ አይደለም። ስነ ስርዓት የሚባል ጉዳይ ላይ አለ። ስነ ስርዓት ሁለት አይነት ነው። ሰዎች ጣቱን የሚበላ ሰው፣ አንገቱን የሚደፋን ሰው አቤት የዚህ ሰውዬ ስነ ስርዓት ይላሉ። ስሙን ቀይሮ ግን social media ላይ ጋላ ብሎ ይሳደባል። ወለጋ ላይ ሌሎች ይታረዳሉ። ሌላው ይገባል ቆምጬ፣ ሌላው ይገባል 11 ቁጥር ምናምን ይላል። ምንም የማያውቁ ሰዎች በመንገድ ላይ እየሄዱ ባሉበት አደጋ ይደርስባቸዋል። ይሄ ነው ስነ ስርዓት። ስነ ስርዓት ማለት ጨለማውና ቀኑ ለሱ አንድ የሆኑለትን ጌታ ሁሉ ቦታ መፍራትና መጠንቀቅ ነው። ከኔ አፍ የምትወጣዋ ቃል የማንን ህይወት ታስከፍላለች? ምክንያቱም አገራችን ህይወት ነው እየከፈልን ያለ ነው። እናንተ ተመችቷችኋል። የእናንተ ብር ገና inflate አላደረገም። ከዛ ልካችሁ ብር ማሰራት፣ ቤት ማሰራት ትችላላችሁ። እዚህ የቤት ኪራይ መክፈል እያቃተው ሰው ውጣ የሚባልበት ሀገር ላይ ነው ያለ ነው። ሁለተኛ ስነ ስርዓት ማለት ደግሞ ሰው ከሰው ጋር እንዴት ብሎ ይኖራል። እኔ ፍርድ ቤት ሄጄ አላቅም። ጓደኞቼ አንዴ ታስረው ፍርድ ላይ ሄድኩኝ። ከኔ ጓደኞች ፍርድ በፊት አንድ እናት ተነሱ። በጣም ትልቅ ሰው ናቸው። ምን አሉ? ምንድን ነው የሚከሱት ተባሉ። ልጄ በፍልጥ መቶኝ ነው ብለው ነጠላቸውን ከፍተው አሳዩ። ኢትዮጵያችን ናት ያለንበት ይሄ ነው። ይሄ ልቅ freedom of speech እየተባለ ልጅ እናቱን
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቦታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም።